ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? ላይ ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላም ፍቅር በያላችሁበት ያብዛልኝ። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ለምታበረታቱን ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ማለት ነው። ውድ የቻናሌ ተከታታዮች ውድ ቤተሰቦቼ ማለት ነው። Subscribe አድርጉ፣ like አድርጉ ማለት ነው። እንግዲህ መረጃውን ቀደም አድርጌ እንዳሰማኋችሁ ማለት ነው። እንግዲህ በመተማ እንግዲህ የቀጥታ መስመርም ኔትወርክ አቋርጠው ያው በከፍተኛ ጦርነት ፊት ለፊት እየተደረገ ነው። በከባድ መሳሪያም የታገዘ እንግዲህ ያው ፋኖ መተማ እንደተቆጣጠረ ያው ቀደም ብለን ከ2 ቀን 3 ቀን በፊት ሰምተናል። አሁን ደግሞ ፋኖን ለማስንትን ለማለት የማይመስል ነገር ያው ጦርነት ከፍተዋል። ያው ንጹሐንን ለመጨረስ ነው እንጂ እውነት ፋኖን ተዋግተው ሊያሸንፉ አይደለም የጀመሩት እና ከፍተዋል ማለት ነው። እግዚአብሔር እንግዲህ ከእውነተኛ ጎን ቆሞ እግዚአብሔር ንጹሐንንም ሳይጎዳ ያለምንም የማያውቁ ህጻናቶችም ሳይጎዱ በሰላም እንዲቋጭ እንፈልጋለን ማለት ነው። የእውነት በአሁኑ ሰዓት ያው ሰሜን ምዕራብ ጎንደር ሙሉ በሙሉ በሚባል ደረጃ ነጻ ወጥታለች እና እግዚአብሔር ሁሉ ምንም ንጹሐን ሳይጎዳ የእውነት እግዚአብሔር ከእውነተኞች ጎን ቆሞ እንደው ይሄን ጦርነት በወቅቱ እንዲቋጭልን የሁላችንም ምኞት የሁላችንም የምንፈልገው ነገር ነው። የእውነት ምንም የማያውቁ ህጻናት ከእናታቸው ጡት ላይ እየተነቀሉ ከእናታቸው ጡት እየተቀሙ እየታፈኑ በብር እየተደራደሩ የሚገደሉ አዛውንቶች የሚገደሉበት ነውና ይሄ ሳይሆን ግን እግዚአብሔር ከእውነተኞች ጎን ቆሞ ይሄ እርስ በርስ የሆነ ጦርነት እንዲያበቃልን ሁላችንም የምንመኘው ነው። የእውነት በወላይታ ሰይዶ በወላይታ አሁን 50 ሰዎች የተገደሉ በጣም ያሳዝናል። እግዚአብሔር ነፍሳቸውን ይማራል። እግዚአብሔር ሰላም ያምጣል ሀገራችን ላይ።